ዛሬ ያላቸውን ጉዳዮች ቃኘት እናድርግ።
የኢትዮጵያ ፕሪሚየር ሊግ በ10ኛ ሳምንት ተመልሷል። በአፍሪካ ዋንጫው ምክንያት ተቋርጦ ነበረ። ድሬዳዋ ላይ በ10ኛ ሳምንት ጀምሯል እና ትናንትና የተደረጉ ሁለት ጨዋታዎች አሉ። ሐዋሳ ከተማና ሲዳማ ቡና አሸናፊ ሆነዋል። የትናንት ጨዋታዎች እናነሳለን። ዛሬ ተጠባቂ ጨዋታዎች ይደረጋሉ። በተለይ ምሽት 1 ሰዓት ጀምሮ ቅዱስ ጊዮርጊስና ፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። አንደኛና ሁለተኛ ሆኖ የሚያደርጉት ጨዋታ ስለሆነ ፋሲል ከነማ አንደኛ ነው። ቅዱስ ጊዮርጊስ ደግሞ ሁለተኛ ደረጃን ይዞ ነው ጨዋታውን የሚያደርጉት። የአፍሪካ ዋንጫ በሩብ ፍጻሜ ዛሬ ይመለሳል። 33ኛው የአፍሪካ ዋንጫ በደማቅ ሁኔታ በካሜሮን እየተዘጋጀ ይገኛል። ምንም እንኳን የተወሰኑ ችግሮች ቢኖሩም ካሜሮን ላይ ዛሬ ጋምቢያ ከካሜሮን በጣም የሚጠበቅ ጨዋታ ነው። ጋምቢያ ሳትጠበቅ እዚህ ደረጃ ደርሳለች። ለመጀመሪያ ጊዜ ነው በአፍሪካ ዋንጫ የተሳተፈች የምትገኘው። የካሜሮን ብሔራዊ ቡድን ደግሞ እኛ በነበርንበት ምድብ ነበረ፣ አንደኛ ሆኖ ነው ያለፈው። ከዛ በኋላም እንደዚሁ በ16 ውስጥ አሸንፎ ለሩብ ፍጻሜ ደርሷል። ቪንሶ አቡበከር ዛሬም ይጠበቃል። 6 ጎሎችን እስካሁን አስቆጥሯል እና ይህንንም ጨዋታ እንመለከታለን። ቡርኪና ፋሶ ከቱኒዚያ ሌላኛው የሩብ ፍጻሜ ዛሬ የሚጠበቅ ጨዋታ ነው። ሮምዲያጄ ስቴዲየም ላይ ጋሮዋ ላይ የሚደረግ ጨዋታ ነው። ነገም እንደዚሁ ግብጽ ከሞሮኮ ምናልባት በጣም ትልቁ ጨዋታ ይሄ ይመስለኛል።
ትልቁ ጨዋታ።
የግብጽ ብሔራዊ ቡድን በደንብ መሻሻሉን ባለፈው ጨዋታ በጥሎ ማለፉ ጨዋታ ላይ ተመልክተናል። የሞሮኮ ብሔራዊ ቡድን ደግሞ እስካሁን በአፍሪካ ዋንጫው ላይ በጣም ጥሩ ብሔራዊ ቡድን ነውና ትልቅ ትንቅንቅ ያደርጋሉ ሰሜን አፍሪካውያኑ። ሴኔጋል ከኢኳቶሪያል ጊኒ ሌላኛው የሚጠበቅ ጨዋታ ነው። ወቅቱ ደግሞ የዝውውር ወቅት ነው። በተለይም ደግሞ ቀጣይ 3 ቀናት ትልልቆቹ ክለቦች የመጨረሻ ሙከራዎችን የሚያደርጉባቸው ቀናት ይሆናሉ ተብሎ ነው የሚጠበቀው። እስካሁን የፈረሙ ተጫዋቾች አሉ። ትናንትና በተለይም ዩቬንቱስ የዱሳን ቭላሆቪችን ዝውውር አጠናቋል። አርሰናል ረዥም ጊዜ ሲፈልገው የነበረ ተጫዋች ነው። 2016 ጀምሮ ማለት ነው። በቬንገር ጊዜ ጀምሮ ሲፈልገው የነበረ ተጫዋች ነው። ወደ ዩቬንቱስ ማምራቱ ተረጋግጧል። ትናንትና ዩቬንቱስ ይህንን ተጫዋች ማስፈረሙን ይፋ አድርጓል። ላምፓርድ ኤቨርተንን ለመያዝ ተቃርቧል የሚሉ መረጃዎችም እንደዚሁ ይወጡ ነው። በርካታ አጫጭር መረጃዎችም ይኖሩናል። አድማጮቻችን እንደተለመደው አስተያየቶችን አድርሱን፣ ጥያቄዎችንም ብታቀርቡልን በቻልነው መጠን እንመልሳለን።
እነዚህንና ሌሎች ተጨማሪ ስፖርታዊ ጉዳዮችን የምታደምጡበት የስፖርት ሰዓታችን ዘላለም ቀዳሚ ወዳደረግነው ጉዳይ ማለፍ እንችላለን።
የኢትዮጵያ ፕሪሚየር ሊግን እንመልከት። የኢትዮጵያ ፕሪሚየር ሊግ እስከ 9ኛ ሳምንት በሐዋሳ ሲደረግ ነበረ። 10ኛው ሳምንት ጀምሮ ደግሞ እስከ 15ኛ ሳምንት በድሬዳዋ ከተማ ይደረጋል። ትናንትና በ10ኛ ሳምንት ኢትዮጵያ ቡናና ሐዋሳ ከተማ ያደረጉት ጨዋታ በሐዋሳ ከተማ 2-0 አሸናፊነት ተጀምሯል። ብሩክ በየነ በ49ኛው ደቂቃ እንደዚሁም መስፍን ታፈሰ በ62ኛው ደቂቃ የሐዋሳ ከተማን ጎሎች አስቆጥረዋል። ሐዋሳ ከተማ ትናንትና ማሸነፉን ተከትሎ ነጥቡን ሁለተኛ ደረጃ ላይ ካለው ከቅዱስ ጊዮርጊስ እኩል 17 ማድረስ ችሏል። በጎል ክፍያ ተበልጦ ነው አሁን ሶስተኛ ደረጃ ላይ የሚገኘው። ዛሬ ቅዱስ ጊዮርጊስ ጨዋታ ስላለው አዎ ማስፋት የሚችልበት እድል አለው።
እስኪጫወት ድረስ።
ቅዱስ ጊዮርጊስ የሚሸነፍ ከሆነ ደግሞ የጎል ክፍያው ታይቶ ወደ ሶስተኛ ደረጃ የሚወርድበት አጋጣሚ ሊፈጠር ይችላል። ትናንትና ግን ሐዋሳ ከተማ ማሸነፍ ችሏል። ሐዋሳ ከተማ ባለፉት አራት ጨዋታዎች አልተሸነፈም። የትናንትናውን ጨምሮ ሶስቱን አሸንፎ አንዱን ጨዋታ በአቻ ውጤት ነው ማጠናቀቅ የቻለውና ለሐዋሳ ከተማ በጣም ትልቅ ድል ነው። ኢትዮጵያ ቡና ደግሞ ጥሩ ለውጦችን ማድረግ ችሎ ነበረ። ነገር ግን አሁን አቡበከር ናስር ያው ወደ ደቡብ አፍሪካ አምርቷል። በማሜሎዲ ሳንዳውንስ እድል ሰጥቶት የሙከራ ጊዜ እያደረገ ይገኛል እና በዛው የሚሳካለት ከሆነም በጣም ትልቅ እድል ነው ለተጫዋቹም ለኢትዮጵያ እግር ኳስም ትልቅ እድል ነው። ነገር ግን ደግሞ ኢትዮጵያ ቡና ያለ አቡበከር ናስር እንዴት ማሸነፍ እንዳለበት፣ እንዴት የጎል እድሎችን መፍጠር እንዳለበት፣ ጎሎችን ማስቆጠር እንዳለበት በደንብ ማሰብ ያለበት ይመስለኛል።
ትክክለኛ ሀሳብ።
አሰልጣኙም ያው በተለያየ አማራጭ ኢትዮጵያ ቡናን በጥሩ ሁኔታ ባለፉት ዓመታት ከፍ እንዳደረጉት ነው የሚሰማኝና በደረጃ መለወጥ ችለዋል። ከዚህም በላይ ደግሞ ኢትዮጵያ ቡና ጠንካራ ተፎካካሪ ለዋንጫ እንዲሆን ተጨማሪ ተጫዋች ያስፈልገዋል። አቡበከር የሚለቅ ከሆነ፣ አቡበከር የሚመለስ ከሆነ በኢትዮጵያ ፕሪሚየር ሊግ አምናም ኮከብ ተጫዋችም ኮከብ ጎል አግቢም ነው። ኮከብ ጎል አግቢ ሲሆን ደግሞ ክብረ ወሰን በመስበር ነው ያንን ያደረገው። በዘንድሮ ውድድር ዓመትም አስቸጋሪ በሆነ ሁኔታ ነው የጀመረው። ነገር ግን አራት ጎሎችን አስቆጥሯል። ከፍተኛ ጎል አስቆጣሪ አምስት ጎል ነው ያስቆጠረው። ስለዚህ አንድ ነው የሚያንሰው ማለት ነው። ዘንድሮም ጎል አስቆጥሯል። ለኢትዮጵያ ቡና አራት ጎሎችን አስቆጥሯል እና ቀጣይ ያለ አቡበከር እንዴት ነው የሙከራ ጊዜው? ቢያንስ የሙከራ ጊዜው ከዚህ በኋላ የሚቀጥል ከሆነ ቀጣይ ጨዋታ ያለ አቡበከር ሊያደርግ ይችላል እና ይህንን ጉዳይ ያው ኢትዮጵያ ቡና በደንብ እንደሚያስብ ተስፋ እናደርጋለን። ያው ግዴታውም ነው። ዋና የጎል አስቆጣሪውን ለተወሰኑ ጨዋታዎችን ቢሆን ስለሚያጣ፣ ቢያንስ የተወሰኑ ጨዋታዎችን ስለሚያጣ ይሄ ጨዋታ ከመደረጉ በፊት በ9ኛ ሳምንትም ተሸንፎ ነበረ ኢትዮጵያ ቡና። አሁንም ደግሞ ተሸንፏል። በሀዲያ ሆሳዕና ተሸንፎ ነበር 9ኛ ሳምንት ያበቃው። አሁን ትናንትና ሽንፈት አስተናግዷል በሐዋሳ ከተማ። ስለዚህ በቀጣይ ጨዋታዎች ወደ ማሸነፍ መመለስ ይኖርበታል። ሌላኛው ጨዋታ በሲዳማ ቡናና ባህር ዳር ከተማ መካከል የተደረገ ነው። ሲዳማ ቡና ድል ቀንቶታል። 2-1 በሆነ ውጤት አሸንፏል። ፍጹም አለሙ ለባህር ዳር ከተማ በ30ኛው ደቂቃ ጎል አስቆጥሮ መሪ ማድረግ ችሎ ነበረ። ነገር ግን ብሩክ ሙልጌታ በ70ኛው ደቂቃ እንደዚሁም በተደጋጋሚ ጎል እያስቆጠረ የሚገኘው ይገዙ ቦጋለ በ88ኛው ደቂቃ ጎል አስቆጥረው ሲዳማ ቡና በጣም ግሩም 3 ነጥቦችን መውሰድ ችሏል። ሲዳማ ቡናም ዘንድሮ ወጥ የሆነ አቋም ማሳየት ተቸግሮ የነበረ ቡድን ነውና ትናንትና ማሸነፉን ተከትሎ ደረጃውን ወደ ስድስተኛ ከፍ ማድረግ ችሏል። 14 ነጥቦች አሉት። 11 ጎሎችን አስቆጥሮ 10 ጎሎች የተቆጠሩበት ቡድን ነውና ምን ያህል ሲቸገር እንደነበረ ይሄ በደንብ የሚያሳይ ነው። አንድ የጎል ክፍያ ነው ያለው ማለት ነው። ጎሎች የሚቆጠሩበት ቡድን ነው። የዛኑ ያክል ደግሞ ጎል ያስቆጥራል። ለምሳሌ ቅዱስ ጊዮርጊስ 10 ጎሎችን ያስቆጠረው ሁለተኛ ደረጃ ላይ የሚገኘው ቡድን፣ ነገር ግን የተቆጠሩበት 4 ጎሎች ብቻ ስለሆኑ በውድድሩም ስላልተሸነፈ ሁለተኛ ደረጃ ላይ
ነጥብ ይዞ ለመውጣት አመቺ ሆኗል። የጊዮርጊስ ጎል አለመቆጠር ማለት
በትክክል አንድ ቡድን ጎል ካልተቆጠረበት አልተሸነፈም ማለት ነውና ይሄንን ያው ኢትዮጵያ ቅዱስ ጊዮርጊስ ይሄንን በተደጋጋሚ አሳይቷል። በእርግጥ ያለፉት 2-3 ዓመታት ቅዱስ ጊዮርጊስ ያው በለውጥ ውስጥ ያለ ቡድን እንደሆነ ተመልክተናል። ቢሆንም ግን ከዚህ በፊት ዋንጫ በሚወስድባቸው ዓመታት ቅዱስ ጊዮርጊስ በጣም ጠንካራ ቡድን ነው በመከላከል። ቅዱስ ጊዮርጊስ ላይ ጎል ማስቆጠር በጣም አስቸጋሪ ነውና ለዚህም በተከታታይ ሻምፒዮን መሆን ችሏል። ስለዚህ መከላከሉ ላይ አንድ ቡድን ጠንካራ ተፎካካሪ መሆን ካለበት ጎሎች እንዳይቆጠሩበት ማድረግ ይኖርበታል። ሲዳማ ቡና 10 ጎሎች ተቆጥረውበታል በ10 ጨዋታ፣ በእያንዳንዱ ጨዋታ አንዳንድ ጎል በአማካይ ይቆጠርበታል ማለት ነው። 11 ጎሎችን ነው ማስቆጠር የቻለው። ትናንትና ማሸነፉ ለሲዳማ ቡና ትልቅ መነሳሳትን የሚፈጥር ነው። ጨዋታውን የጀመረው 10ኛ ደረጃ ላይ ሆኖ ነበረ። ትናንት ማሸነፉን ተከትሎ ግን ወደ ስድስተኛ ደረጃ ከፍ ማለት ችሏል እና ይሄ በጣም ትልቅ ውጤት ነው ለሲዳማ ቡና። ዛሬም ጨዋታ ይቀጥላል። በወልቂጤ ከተማና ሀዲያ ሆሳና መካከል 10 ሰዓት ጀምሮ፣ እንደዚሁም ቅዱስ ጊዮርጊስና ፋሲል ከነማ ምሽት 1 ሰዓት ጀምሮ ይጫወታሉ። በተለይም ቅዱስ ጊዮርጊስና ፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። የፕሪሚየር ሊጉ መሪና የሚከተለው ሁለተኛ ደረጃ ላይ ያለው ቡድን የሚያደርጉት ጨዋታ ነው። በሁለቱ ክለቦች መካከል ያለው የነጥብ ልዩነት ደግሞ አንድ ብቻ ነው።
አንድ ብቻ ነው።
ስለዚህ ቅዱስ ጊዮርጊስ ካሸነፈ መሪነቱን ይረከባል። ፋሲል ከነማ የሚያሸንፍ ከሆነ እንደዚህ አይነት ጨዋታዎች የ6 ነጥብ ጨዋታዎች ናቸው የሚባሉትና ፋሲል ከነማ የሚያሸንፍ ከሆነ ደግሞ ከተከታዩ ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 4 ማስፋት የሚችልበት በጣም ተጠባቂ ጨዋታ ነው። ፋሲል ከነማ ያለፉትን ዓመታት በኢትዮጵያ ፕሪሚየር ሊግ ጠንካራ ተፎካካሪ ከሆኑ ክለቦች መካከል አንዱ ነው። 2011 ላይ ሲቋረጥም መሪ ነበረ። እንደዚሁ ደግሞ 2012 ላይ 2013 የውድድር ዓመት ላይ ሻምፒዮን መሆን ችሏል። ያለፈው ዓመት ሻምፒዮን ቡድን ነው። ቅዱስ ጊዮርጊስ ደግሞ በኢትዮጵያ ታሪክ ትልቅ ታሪክ ካላቸው ክለቦች መካከል ቁጥር አንድ ክለብ ነው። ዋንጫዎችን በማንሳት በተለይ በኢትዮጵያ ፕሪሚየር ሊግ በአዲሱ format በርካታ ዋንጫዎችን ማግኘት የቻለ በጣም ትልቅ ክለብ ነው። ዘንድሮ ወደ ዋንጫ ፉክክሩ ተመልሷል። ሁለተኛ ደረጃ ላይ ነው እና የሚገኘው። ለሁለቱም ክለቦች ትልቅ ጨዋታ ነው። ፋሲል ከነማ 18 ነጥቦች ናቸው ያሉት። 15 ጎሎችን በ9 ጨዋታዎች አስቆጥሯል። በዚህ የውድድር ዓመት የፋሲል ከነማን ያክል ጎል ያስቆጠረ ክለብ የለም። አምናም በተመሳሳይ በርካታ ጎሎችን ሲያስቆጥር እንደነበረ የሚታወስ ነውና ጥቂት ጎሎችንም ነው ደግሞ የተቆጠሩበት። ስለዚህ የአንድ የሻምፒዮና ቡድን ሻምፒዮን የሆነ ቡድን ትልቁ ነገር ይሄ ነው፣ ጎሎችን የሚያስቆጥር ጎሎች ደግሞ የማይቆጠሩበት መሆኑ ነውና በዘንድሮ ውድድር ዓመትም ፋሲል ከነማ 15 ጎሎችን አስቆጥሯል። 4 ጎሎች ብቻ ናቸው የተቆጠሩበት። ይሄም በመከላከሉ ምን ያህል ጠንካራ እንደሆነ የሚያሳይ ነው። በአጠቃላይ 5 ጨዋታዎችን አሸንፏል። 3ቱን በአቻ ውጤት ነው ያጠናቀቀው። አንድ ጨዋታ ተሸንፏል። አዲስ በመጣው በአዲስ አበባ ከተማ ነው የተሸነፈው። ነገር ግን ባለፉት 5 ጨዋታዎች የመጨረሻ ጨዋታዎች 3ቱን በአቻ ውጤት አጠናቋል። ምንም እንኳን ያለፉትን 5 ጨዋታዎች ባይሸነፍም 3ቱን በአቻ ውጤት ነው ያጠናቀቀው። ስለዚህ ምን ያህል በተወሰነ መልኩ እንደተቸገረ በደንብ የሚያሳይ ነው ይሄ ቁጥር። ቅዱስ ጊዮርጊስ 17 ነጥቦች አሉት። 10 ጎሎችን አስቆጥሯል። 4 ጎሎች ናቸው የተቆጠሩበት። በውድድር ዓመቱ ምንም ጨዋታ አልተሸነፈም። እስካሁን ድረስ በሊጉ ያልተሸነፈው ቡድን ነው ቅዱስ ጊዮርጊስ። 4 ጊዜ አሸንፏል። አምስቱን ግን በአቻ ውጤት ነው ያጠናቀቀው። ለዛም ነው ሁለተኛ ደረጃ ላይ የተቀመጠው። ዛሬ የሚያሸንፍ ቡድን ያው በኢትዮጵያ ፕሪሚየር ሊግ ተጽዕኖ በጣም ከፍተኛ የሆነ ጨዋታ ነውና በጣም የሚጠበቅ ጨዋታ ይደረጋል።
ከታች 14ኛ ደረጃ መከላከያ ይገኛል በ11 ነጥብ፣ እንደዚሁም ሰበታ ከተማ በ7 ነጥብ 15ኛ ደረጃ ይገኛል። ጅማ አባጅፋር ግን በዘንድሮ የውድድር ዓመት በኢትዮጵያ ፕሪሚየር ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ወይም በፕሪሚየር ሊጉ ለመቆየት የሚቸገር ቡድን ይመስላል። 1 ነጥብ ብቻ ነው ያለው በ9 ጨዋታዎች። ካለፉት 5 ጨዋታዎች ደግሞ ምንም ጨዋታ አላሸነፈም። አንዱን ብቻ ነው በአቻ ውጤት ያጠናቀቀው። አራቱን ጨዋታዎች ተሸንፏል። ቀጣይ ጨዋታዎች በጣም እንዲጠበቁ የሚያደርግ ነው። ጅማ አባጅፋር ከአዲስ አበባ ከተማ፣ ሰበታ ከተማ ከአዳማ ከተማ ቀጣይ የሚደረጉ ጨዋታዎች ናቸው። ወደ አፍሪካ ዋንጫው እንለፍ። ዛሬ በሩብ ፍጻሜ የአፍሪካ ዋንጫ ይመለሳል። የምሽት 1 ሰዓት የሚደረገው ጨዋታ በጋምቢያና ካሜሮን መካከል የሚደረገው ጨዋታ ይጠበቃል። አስተናጋጅ ናት ካሜሮን። ምንም እንኳን ወደ ውድድሩ ስትመጣ ብዙም ግምት ባይሰጣትም ነገር ግን ያው ካሜሮን ካሜሮን ናት። የአምስት ጊዜ የአፍሪካ ዋንጫ አሸናፊ ናት። ጥሩ የሚባሉ ተጫዋቾችም አሉ። ምናልባት ከግብጽ፣ ከሞሮኮም፣ ከተሰናበተችው ከአልጄሪያ እንደዚሁም ሌላኛው ተሰናባች ከናይጄሪያ ስብስብ አንጻር የካሜሮን ብሔራዊ ቡድን ውድድሩ ሲጀመር በእነዚህ ብሔራዊ ቡድኖች ልክ ግምት አልተሰጠውም ነበረ። ነገር ግን በጨዋታ በደንብ የተስተካከለ መምጣቱን ተመልክተናል። በእርግጥ ጥሎ ማለፉ ላይ ግብ ጠባቂ ሁለት ግብ ጠባቂዎቹ ማሰለፍ ሳይችል ቀርቶ ተመላላሽ ያሰለፈ ብሔራዊ ቡድን ለማሸነፍ በጣም ተቸግሮ ቢሆንም ግን ያው ጥሩ ብሔራዊ ቡድን መሆኑን ተመልክተናል እና ዛሬ በጃፖማ ስቴዲየም ዱዋላ ላይ የሀገሪቱ ትልቋ ከተማ ናት። ያውንዴ ዋና ከተማ ብትሆንም ትልቋ የንግድ ከተማ ዱዋላ ናት እና በጃፖማ ስቴዲየም በርካታ ተመልካች ወደ ስቴዲየም እንደሚገባ ይጠበቃል። የጋምቢያ ብሔራዊ ቡድን አሰልጣኝም የቀድሞ ኢትዮጵያ ብሔራዊ ቡድን አሰልጣኝ ቶም ሴንትፊት በእነሱ ተመልካቾች ፊት ነው የምንጫወተው፣ ከባድ ጨዋታ ነው የሚል አስተያየት ሰጥተዋል። የጋምቢያ ብሔራዊ ቡድን ለመጀመሪያ ጊዜ ነው በአፍሪካ ዋንጫው ላይ የተሳተፈ የሚገኘው። ለመጀመሪያ ጊዜ በተሳተፈበት የአፍሪካ ዋንጫ ሩብ ፍጻሜ ደርሷል። ይህ በጣም አስደናቂ ውጤት ነው። ለመጀመሪያ ጊዜም በአፍኮን መድረክ እነዚህ ሁለት ብሔራዊ ቡድኖች ይጫወታሉ፣ ወይም ደግሞ በአፍሪካ ዋንጫ ላይ የጋምቢያና የካሜሮን ብሔራዊ ቡድን ለመጀመሪያ ጊዜ ነው የሚጫወቱት። 1996 በአፍሪካ ዋንጫ ታሪክ በጣም አስገራሚ ውጤት ከተመዘገበባቸው የአፍሪካ ዋንጫ መድረኮች አንዱ ነው። የ96ቱ ደቡብ አፍሪካ ናት ያስተናገደችው። ደቡብ አፍሪካ ደግሞ ለመጀመሪያ ጊዜ ነው የተሳተፈችው። ውድድሩ ሲጀመር ኢትዮጵያ፣ ሱዳን እና ግብጽ ሲጀምሩት ደቡብ አፍሪካም ያው ልትጫወት ነበረ። ነገር ግን በአፓርታይድ ስር ስለነበረች ከአፍሪካ ዋንጫ እንድትገለል ተደርጎ በሶስቱ ብሔራዊ ቡድኖች መካከል ነበር የተደረገው። ከዛ በኋላ 96 ላይ ሀገሪቱ ነጻ ስትሆን ለመጀመሪያ ጊዜ በአፍሪካ ዋንጫ ተሳትፋ ሩብ ፍጻሜ መድረስ ብቻ አይደለም ዋንጫውንም ማሸነፍ ችላለች። በጣም አስደናቂ ጉዞ ነው ደቡብ አፍሪካውያን በዚህ የአፍሪካ ዋንጫ ላይ ያደረጉት። ከዛ የአፍሪካ ዋንጫ በኋላ ለመጀመሪያ ጊዜ በአፍሪካ ዋንጫ ተሳትፎ ሩብ ፍጻሜ የደረሰው የጋምቢያ ብሔራዊ ቡድን ነው። ይህ በጣም ትልቅ ክብረ ወሰን ነው። በካሜሮን በኩል ቪንሶ አቡበከር ይጠበቃል። በመጀመሪያ 7 የአፍሪካ ዋንጫ ተሳትፎ ምንም አይነት ጎል አላስቆጠረም ለካሜሮን ብሔራዊ ቡድን። አሁን 30 ዓመቱ ላይ ይገኛል። 2017 ላይ ግን በጣም ወሳኝ ጎል ግብጽ ብሔራዊ ቡድን ላይ አስቆጥሮ የካሜሮን ብሔራዊ ቡድንና አሸናፊ ማድረግ ችሏል። የዋንጫ ባለቤት ማድረግ ችሏል። ያ ዋንጫ ደግሞ በካሜሮንና በግብጽ መካከል የዋንጫ ልዩነቱን ለማስፋት እና ለማጥበብ የሚደረግ በጣም ወሳኝ ጨዋታ ነበረ። የግብጽ ብሔራዊ ቡድን 7 ጊዜ ይህንን ዋንጫ ማሸነፍ ችሏል። ካሜሮን ደግሞ 4 ጊዜ ነበር ያሸነፈችው። በቪንሶ አቡበከር አንድ ጎል ግብጽን አሸንፋም የዋንጫውን ልዩነት ማጥበብ ችላለች እና ካሜሩን አሁን 5 እና 7 ናቸው። በጣም አስደናቂ ነበር ያኛው። በዚህኛው የውድድር ዓመት ደግሞ ወይም በዚህ የአፍሪካ ዋንጫ ላይ 6 ጎሎችን አስቆጥሯል። አሁን በመጀመሪያ ሁለት ጨዋታዎች ሁለት ሁለት ጎሎችን አስቆጠረ። በምድቡ የመጨረሻ ጨዋታ አንድ ጎል፣ በጥሎ ማለፉ ላይ ደግሞ ሌላ ጎል አስቆጥሮ 6 ጎሎችን አስቆጥሯል እና ዛሬም በካሜሮናውያን በኩል በጣም የሚጠበቀው ተጫዋች የቪንሶ አቡበከር ይሆናል። የጋምቢያ ብሔራዊ ቡድንም ከጠንካራ ምድብ ነው ያለፈው። 16 ውስጥ ደግሞ ወይም ጥሎ ማለፍ ውስጥ ደግሞ ጊኒን አሸንፏል እና አሰልጣኙ በተቻለን አቅም እስከ መጨረሻ ለመጓዝ ተዘጋጅተናል የሚል አስተያየት ሰጥተዋል። ቶም ሴንትፊንት የቀድሞ ኢትዮጵያ ብሔራዊ ቡድን አሰልጣኝ ናቸው። የካሜሮን ብሔራዊ ቡድን ከአፍሪካ ምርጦች አንዱ ነው ከዓለምም ጭምር የሚል አስተያየት ሰጥተዋል። ለእኛ ቡድን 20% የማሸነፍ ግምት ነው የምሰጠው ብለዋል። ነገር ግን ይህንንም እድል ቢሆን ለመጠቀም ነው ወደ ሜዳ የምንገባው የሚል አስተያየት ሰጥተዋል እና በጣም ጠንካራ ብሔራዊ ቡድን ነው። በተለይ አሁን በብሔራዊ ቡድን ውስጥ ያለው ስሜት በጣም ጠንካራ ነው። ጥሎ ማለፉ ላይ ካሸነፉ በኋላ በመልበሻ ክፍል ውስጥ የነበረውን ስሜት ስትመለከት ምን ያህል እስከ መጨረሻ ለመሄድ ፍላጎት እንዳላቸው የሚያሳይ ነውና የካሜሮን ብሔራዊ ቡድን ይፈትናሉ ተብሎ ይጠበቃል። አማካዩ ዣሎውም እንደዚሁ ከባድ ጨዋታ ቢሆንም ለማለፍ እንጫወታለን የሚል አስተያየት ሰጥቷል። ምንም እንኳን የካሜሮን ብሔራዊ ቡድን ጠንካራ ብሔራዊ ቡድን ቢሆንም ይሄ ጨዋታ ምሽት 1 ሰዓት ጀምሮ ይደረጋል። በጣም ተጠባቂ ጨዋታ ነው። ቡርኪና ፋሶና ቱኒዚያ 4 ሰዓት ጀምሮ በሮምዲያጄ ስቴዲየም ይጫወታሉ። ጋሮዋ ላይ የሚደረግ ጨዋታ ነው። ቡርኪና ፋሶ በእኛ ምድብ ነበረች።
ሁለተኛ ሆና ካሜሮን ተከትላ ነው ያለፈችው። ጥሎ ማለፉ ላይም እንደዚሁ ማሸነፍ ችላለች በመለያ ምት። እነዚህ ሁለት ብሔራዊ ቡድኖች ቡርኪና ፋሶና ቱኒዚያ ለሶስተኛ ጊዜ ነው በአፍሪካ መድረክ የሚገናኙት። ሁለቱን የቀድሞ ጨዋታዎች ቡርኪና ፋሶ አሸንፋለች። ዛሬ ማን ያሸንፋል ምሽት እንመለከታለን። የቱኒዚያ ብሔራዊ ቡድን በምድብ ደካማ ውጤት ነው ያስመዘገበው። ጥሩ ሶስተኛ ሆነው ካለፉ ብሔራዊ ቡድኖች መካከል አንደኛው ነው። ነገር ግን በጥሎ ማለፉ ደግሞ በምድብ በጣም አስደናቂ አቋም ያሳየችው ናይጄሪያን አሸንፎ ነው ወደ ሩብ ፍጻሜ ያለፈውና የአፍሪካ ዋንጫው የማይጠበቁ ውጤቶችን እያሳየን እዚህ ደርሷል። ምሽትስ ከቡርኪና ፋሶና ቱኒዚያ ማን ያሸንፋል እንጠብቃለን። ቡርኪና ፋሶ ባለፉት ሶስት የሩብ ፍጻሜ ጨዋታዎች አሸንፋ አልፋለች። በጣም ጠንካራ ብሔራዊ ቡድን ነው የቡርኪና ፋሶ ብሔራዊ ቡድንና ይጠበቃል። ነገ ደግሞ ምሽት 1 ሰዓት ጀምሮ ግብጽና ሞሮኮ ይጫወታሉ። የግብጽ ብሔራዊ ቡድን ከምድቡ ሁለት ጨዋታዎችን ቢያሸንፍም በተጠበቀው ልክ አልነበረም በእንቅስቃሴ ደረጃ። የሞሮኮ ብሔራዊ ቡድን ደግሞ ሶስቱንም ጨዋታዎች አሸንፎ ነው ለፍጻሜ የደረሰው። በጥሎ ማለፉም እንደዚሁ ከአስደናቂ አቋም ጋር አሸንፏል። በተለይም ደግሞ የፓሪስ ሳን ዠርማው አሽራፍ ሀኪሚ በዚህ ውድድር ላይ ግሩም ቅጣት ምቶችን እያስቆጠረ ይገኛልና በጥሎ ማለፉም እንደዚህ ጎል አስቆጥሯል። ስለዚህ ይጠበቃል ማለት ነው የሰሜን አፍሪካውያኑ ሁለት ታላላቅ ብሔራዊ ቡድኖች ጨዋታ። ሴኔጋልና ኢኳቶሪያል ጊኒም እንደዚሁ ይጫወታሉ። ኢኳቶሪያል ጊኒም በዚህ የአፍሪካ ዋንጫ ላይ ሳይጠበቁ ድንቅ አቋማቸውን ካሳዩ ብሔራዊ ቡድኖች መካከል የኢኳቶሪያል ጊኒ ብሔራዊ ቡድን አንዱ ነው። የሴኔጋል ብሔራዊ ቡድን በምድብ አንደኛ ሆኖ ቢያልፍም ግን ጎል ለማስቆጠር የሚቸገር ብሔራዊ ቡድን ነበረ። በጥሎ ማለፉ ግን ሁለት ጎሎችን አስቆጥሮ አሸንፏል። ሳዲዮ ማኔ በተጎዳበት ጨዋታ ጎልን ባስቆጠረበት ጨዋታ ላይ 2-0 ማሸነፉ የሚታወስ ነውና ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። በግማሽ ፍጻሜ የካሜሩንና የጋምቢያ አሸናፊ ከሞሮኮና ግብጽ አሸናፊ ነው የሚጫወተው። ምናልባት ካሜሮን ከዚህ የዛሬውን ጨዋታ የምታሸንፍ ከሆነ ከሞሮኮና ከግብጽ አሸናፊ ጋር ነው የምትጫወተውና ከሞሮኮም ጋር ካሜሮን ተጫወተች ከግብጽ ጋርም ተጫወተች በጣም የሚጠበቅ ጨዋታ እንደሚሆን ምንም ጥርጥር የለውም። የግማሽ ፍጻሜው ጨዋታ ይጠበቃል። የጋምቢያ ብሔራዊ ቡድንም ቢያሸንፍ አሁንም በጣም በአስደናቂነቱ ይቀጥላል ማለት ነው። ሳይጠበቅ እዚህ ስለደረሰ በአንዳንድ ውድድሮች ላይ እንደዚህ አይነት ብሔራዊ ቡድኖችን ተመልክተናል። ከዚህ በፊትም ሳይጠበቁ አስደናቂ ጉዞን የሚያደርጉ ብሔራዊ ቡድኖች ይኖራሉና ይሄ በራሱ የአንድ ውድድር አንድ ትልቁ ድምቀት ይሆናል። ስለዚህ የጋምቢያ ብሔራዊ ቡድንን ቢያሸንፍ በግማሽ ፍጻሜው ጠንካራ ጨዋታ ይሆናል። የቡርኪና ፋሶና ቱኒዚያ አሸናፊ የነገ ጨዋታዎች አሸናፊ ማለት ነው። የቡርኪና ፋሶና ቱኒዚያ አሸናፊ ከሴኔጋልና ኢኳቶሪያል ጊኒ አሸናፊ ጋር ይጫወታል። ምናልባት በጣም የሚጠበቀው የዛሬ ሁለት ጨዋታዎች አሸናፊዎች እርስ በርስ የሚያደርጓቸው ጨዋታዎች ይመስሉኛል። የዝውውር ጉዳዮችን እንመልከት። የሰርቢያዊው ዱሳን ቭላሆቪች በበርካታ ክለቦች ሲፈለግ የነበረ አጥቂ ነው። በተለይም ደግሞ በፊዮሬንቲና ባለፉት ዓመታት አስደናቂ አቋሙን ማሳየት ችሏል። በዚህም የውድድር ዓመት በጣም አስደናቂ ወጣት ተጫዋች መሆኑን በደንብ አሳይቷል። 22 ዓመቱ ነው። ትናንትና ነው 22 ዓመቱን ያከበረው፣ ልክ ዩቬንቱስ ሲያስፈርመው ማለት ነው። ዩቬንቱስ ሲያስፈርመው በትዊተር ገጹ ላይ እንኳን ለ22ኛ ዓመት በሰላም አደረሰ ከሚል መልእክት ጋር ነውና ትናንትና ማስፈረም ችሏል። ይህንን ተጫዋች አርሰናል ለረዥም ጊዜ ሲከታተለው ነበረ። ከፊዮሬንቲና ጋር ከተጫዋቹ ወኪሎች ጋር ድርድር ሲያደርግ ነበረ። ነገር ግን አልተሳካለትም። ዋነኛው ምክንያት ተጫዋቹ በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ መሳተፍ ይፈልጋል። ያንን ማረጋገጫ ደግሞ አርሰናል መስጠት አይችልም። አሁን ባለበት ደረጃ ባለፉት ዓመታት በተከታታይ በአውሮፓ ቻምፒየንስ ሊግ መሳተፍ አልቻለም። በአውሮፓ አጠቃላይ መድረክ ደግሞ በዘንድሮው የውድድር ዓመት እየተሳተፈ አይደለም። ስለዚህ ወደዛ ከሚያመራ ለአውሮፓ ቻምፒየንስ ሊግ ተሳትፎ እዛው ዩቬንቱስን በጣሊያን ቢቀላቀል ምርጫው አድርጓል። በጣም የሚገርመው ይህንን የ22 ዓመት ሰርቢያዊ ተጫዋች 2016 ላይ አርሰን ቬንገር የማስፈረም ፍላጎት ነበራቸው። ዘ ሚረር ነው መረጃውን ይዞ የወጣው። አርሰን ቬንገር በጊዜው ፈልገው አልተሳካላቸውም ወይም ማስፈረም አልቻሉም። በዛን ጊዜ ደግሞ በፓርቲዛን ቤልግሬድ ይገኝ የነበረ ቭላሆቪች፣ እንደዚህ አይነት ተጫዋቾችን ስም በተደጋጋሚ እንሰማለን። በተለይ አርሰናል ይህን ተጫዋች ሊያስፈርም ነበረ፣ ነገር ግን አልተሳካለትም። እንደዚህ በተለይ በቬንገር ጊዜ በርካታ ተጫዋቾችን ለማስፈረም ጥረት አድርገው በተለያዩ ምክንያቶች አልተሳካላቸውም። ለምሳሌ ክርስቲያኖ ሮናልዶን ለማስፈረም ከጫፍ ደርሰው ነበረ፣ ነገር ግን ካርሎስ ኪሮሽ የቀድሞ የማንቸስተር ዩናይትድ ምክትል፣ የሰር አሌክስ ፈርጉሰን ምክትል አሰልጣኝ ናቸው። ሮናልዶን ወደ ማንቸስተር ዩናይትድ እንዲያመራ ያግባቡትና ሮናልዶን ለማስፈረም አርሰናል ከጫፍ ደርሶ ነበረ በቬንገር ጊዜ። ዝላታን ኢብራሂሞቪች ወደ ለንደን አምርቶ የአርሰናልን መለያ ለብሶ ፎቶ ተነስቶ ሁሉ ለቆ በማህበራዊ ሚዲያ ላይ ለቆ ነበረ። ነገር ግን በጊዜው አርሰናል የሙከራ ጊዜ ነበር የሰጠው። ዝላታን ኢብራሂሞቪች ሙከራ አያደርግም ብሎ የአርሰናልን ጥያቄ ሳይቀበል ቀርቶ ወደ አያክስ አምስተርዳም አመራ። ከአያክስ በኋላ ያው የሚታወቅ ታሪክ ነው። ወደ ዩቬንቱስ፣ ወደ ኢንተር ሚላን፣ ኤሲ ሚላን በትልልቅ ቡድኖች ባርሴሎና፣ ፓሪስ ሳን ዠርማን፣ ማንቸስተር ዩናይትድ በትልልቆቹ ቡድኖች ተጫውቷል።
በርካታ ክለቦች ባርሰሎና፣ ዩናይትድ፣
በጣም ስኬታማም ተጫዋች ነው። በርካታ ዋንጫዎችን ማግኘት ችሏል። በእግር ኳስ ሕይወቱም ከ500 በላይ ጎሎችን ማስቆጠር ችሏል። በጣም ስኬታማ ተጫዋች ነው። ይህንን ተጫዋች አርሰናል ለማስፈረም እድል በአንድ ወቅት ነበረው። ያያ ቱሬም በተመሳሳይ መልኩ አርሰናል መጥቶ ልምምድ አድርጎ መለያውን አድርጎ ተጫውቶ ነበር። የቀድሞ የአርሰናል መለያ O2 ትዝ አርሰናል አስደናቂ በነበረበት ጊዜ ማለት ነው።
አዎ
እንደዚሁ አርሰናል ሳያስፈርመው ቀርቷል። ያያ ቱሬ እድል ሳይሰጠው ቀርቷል እና ከዛ በኋላ በጣም ትልቅ ተጫዋች መሆኑን ተመልክተናል። ሌሎችም በጣም በርካታ ተጫዋቾች ወደ አርሰናል ለማምራት በወጣትነታቸው ከጫፍ ደርሰው ነበረ።
ደርሰዋል።
የዛኑ ያክል ደግሞ ቬንገር ተሳክቶላቸው ምርጥ ምርጥ ወጣት ተጫዋቾችን አስፈርመው አስደናቂ ቡድንም አሳይተውናል። እነ ፋብሪጋዝን፣ ቫንፔርሲን የመሳሰሉ ተጫዋቾች፣ ኦንሪን ራሱ ከዩቬንቱስ ሲያመጡት ምንም እንኳን የዓለም ዋንጫ አሸንፎ ቢመጣም ወደ አርሰናል ከመጣ በኋላም በጣም በዓለማችን አስደናቂ ከሚባሉ ተጫዋቾች መካከል አንዱ ማድረግ ችለዋል።
ፋብሪጋስ፣
አኔልካን በተመሳሳይ ብዙም ከማይታወቅበት ነው ማምጣት የቻሉት። በአንድ በኩል በጣም የተሳካ ዝውውር አከናውነዋል። እንደዚሁ ደግሞ እንትናን ላስፈርመው ተቃርቤ ነበረ ደግሞ የሚል አስተያየትም ይሰጣሉ። በቅርቡ ከአርሰናሉ የቀድሞ ኮከብ ኢያን ራይት ጋር ቆይታ አድርገው ነበረ። በጣም የምቆጭበት ብለው ያነሱት ግን እንጎሎ ካንቴን ነው። ከሌስተር ሲቲም ፈረንሳይ ውስጥም እያለ በተለይ ለማስፈረም ከጫፍ ደርሰን ነበር፣ በተለያዩ ምክንያቶች አልተሳካልንም የሚል አስተያየት ሰጥተዋል። እንጎሎ ካንቴ ከዛ በኋላ ወደ ሌስተር ሲቲ አምርቶ ዋንጫ ሲያገኝ ሌስተር ሲቲ 2015 ላይ በጣም አስደናቂ ውድድር ዓመት ሲያሳልፍ የእሱ አስተዋጽኦ በጣም ከፍተኛ ነበረ። ወደ ቼልሲም ካመራ በኋላ ዋንጫ ማንሳት ችሏል። ተደጋጋሚ ዋንጫዎችን የአውሮፓ ቻምፒየንስ ሊግ ዋንጫን ጨምሮና ይህንንም ተጫዋች ለማስፈረም ከጫፍ ደርሼ ነበረ፣ በጣም የሚያስቆጨኝ የእሱ ነው የሚል አስተያየት ሰጥተዋልና ሌላኛው ደግሞ ዱሳን ቭላሆቪች ነው። ከረዥም ጊዜ በኋላም ቢሆን አርሰናል ለማስፈረም በድጋሚ ከፍተኛ ጥረት አድርጎ በዚህ ጥር የዝውውር መስኮት ሳይሳካለት ቀርቷል። የቀድሞ የፓርቲዛን ቤልግሬድ ተጫዋች ወደ ዩቬንቱስ ማምራቱ ተረጋግጧል። ለፊዮሬንቲና በዚህ የውድድር ዓመት 24 ጨዋታዎችን አድርጎ 20 ጊዜ ጎልን ኳስና መረብን ማገናኘት የቻለ በጣም አስደናቂ ተጫዋች ነው። የተጣራ በዓመት 5.8 ሚሊዮን ፓውንድ ያገኛል ተብሏል። በርካቶች 62 ሚሊዮን ፓውንድ ነው ዩቬንቱስ ለፊዮሬንቲና የሚከፍለው ብለዋል። ስካይ ስፖርት ደግሞ 66.6 ሚሊዮን ፓውንድ ይከፍላል የሚል መረጃ ወጥቷል። በአጠቃላይ ከ60 ሚሊዮን ፓውንድ በላይ የወጣበት ተጫዋች ነው ማለት ነው። በዩቬንቱስም 7 ቁጥር መለያን እንደሚለብስ ተረጋግጧል። ይሄ ደግሞ ክርስቲያኖ ሮናልዶ በዩቬንቱስ እያለ ሲለብሰው የነበረ መለያ ነው። ባለፈው ክረምት ነው ከዩቬንቱስ ተለያይቶ ወደ ማንቸስተር ዩናይትድ ያመራውና የክርስቲያኖ ሮናልዶን ተተኪ በማሰብ ነው ያስፈረሙት። ያው የክርስቲያኖ ሮናልዶን ታሪክ መድገም እጅግ በጣም ከባድ ቢሆንም ግን ቭላሆቪች በጣም አስደናቂ ተጫዋች መሆኑን በደንብ አሳይቷል።
ጥሩ ተተኪ ይሆናል ብዬ አስባለሁኝ። እንደ ጣሊያን ሴሪያ ትልቅ አቅም ያለው ልጅ ነው። በዛ ላይ ከዛው ወደዛው ስለሆነ ሽግግር የሚያደረገው በቀላሉ ተላምዶ ጎል የማስቆጠር rate ኡ በጣም ጥሩ የሆነ ተጫዋች ነውና ወዲያው የሚላመድላቸው ይመስለኛል።
በትክክል አዎ፣ እዛው ጣሊያን ሴሪያ ውስጥ የነበረ ተጫዋች ነው። ሊጉን በሚገባ ተጋጣሚዎችን በሚገባ ቃል ምናልባት ከቡድኑ ጋር በተወሰነ መልኩ መግባባት ነው የሚጠበቅበት ሜዳ ላይ። አሰልጣኙም በጣም ጥሩ አሰልጣኝ ናቸው በዩቬንቱስ ማክስ አሌግሪ ይህንን ማድረግ ይችላሉ። ስለዚህ የሚሳካበት እድል በጣም ከፍተኛ ነው ማለት ይቻላል።
የሚሳካበት እድል ከፍ ያለ ነው።
ምናልባት ይችን የመጨረሻውን የውድድር ዓመት ሊቸገር ይችላል። ነገር ግን ከዛ በኋላ ምንም ጥርጥር የለውም አስደናቂ ተጫዋች መሆኑን ያሳየ ተጫዋች ነው። ትናንትና ነው ልደቱን ያከበረው። በዚህ ባደረጋቸው 24 ጨዋታዎች በአምስቱ ጨዋታዎች ላይ የጨዋታው ኮከብ ተብሎ ተመርጧል። ትልቁ ችሎታው ደግሞ ያገኛቸውን እድሎች ወደ ጎልነት መቀየር ነው።
ወደ ጎል ይቀይራል።
ይሄ በጣም አስደናቂ ችሎታው ነው።
እንደ ጁቬንቱስ አይነት አጨዋወት ለሚጫወቱ ቡድኖች ደግሞ የሚያስፈልገው እንደሱ አይነት ተጫዋች ነው።
በትክክል በጣሊያን ሴሪያ አምና ዩቬንቱስ የዋንጫውን በኢንተር ሚላን ተቀምቷል። በዘንድሮ የውድድር ዓመትም ኢንተር ሚላን ነው እየመራ ያለው። ከዛ በኋላ ኤሲ ሚላን፣ ናፖሊ የመሳሰሉ ቡድኖች፣ ክለቦች ይገኛሉ እና አሁን ጠንካራ ተፎካካሪ ለመሆን ዩቬንቱስ በዚህ የጥር የዝውውር መስኮት አንድ ወሳኝ ጎል አስቆጣሪ ያስፈርሟል። ምንም ጥርጥር የለውም። ትልቁ ነገሩ በአንድ የኳስ ንክኪ ጎል ማስቆጠር የሚችል ነው። በጭንቅላት ጎል ማስቆጠር ይችላል። በእግሩም የተሰጠውን ኳስ በደንብ መጠቀም የሚችል ተጫዋች ነው እና በጣም ትልቅ quality ያለው ተጫዋች ነው ያስፈረመው።
መጠቀም ይችላል።
የአየር ላይ ኳስ አጠቃቀሙ በጣም ጥሩ ነው። እነዚህ 2 ሜትር ከ90 ነው ቁመቱ።
አዎ ቁመቱም ረዘም ስለሚል
አንዳንድ ተጫዋቾች ረዥም ቢሆኑ እንኳን ለመዝለል ሲቸገሩ እንመለከታለን። ይሄ በጣም ጠንካራ ተጫዋች ነው እና በደንብ መዝለል የሚችል በዛ ላይ ደግሞ ረዥም ተጫዋች ነው። አየር ላይ ኳስ በደንብ መጠቀም ይችላል። በእግሩም በጣም ጥሩ ተጫዋች ነው። ምናልባት እንደ ደካማ ጎን ሆኖ የሚነሳበት ኳሱን በእግሩ ስር ይዞ የተወሰነ ጊዜ ማቆየት አይችልም።
ማቆየት።
አዎ፣ ይሄ ለነ ሮናልዲኖ የተሰጠ ማለት ነው። እንደነ ሮናልዲኖ በጣም አስደናቂ እንቅስቃሴዎችን ማድረግ ላይችል ይችላል። ነገር ግን የሚያገኘውን አጋጣሚ በደንብ መጠቀም የሚችል ነው። በሱ ደረጃ ነው ኳስ ጋር ያለውንም ንክኪ የምናነሳው እንጂ ያንንም በተወሰነ መልኩ በደንብ ማድረግ የሚችል በጣም አስደናቂ ተጫዋች ዩቬንቱስ አስፈርሟል። ምናልባት ጎል የማስቆጠር ችግሩን ሊቀርፍ ይችላል። ሞራታ ነበረ በተጠበቀው ልክ
እየተንቀሳቀሰ አይደለም።
ጎሎችን እያስቆጠረ አይደለም። የዚህ ተጫዋች ወደ ዩቬንቱስ ማምራት ሞራታ ወደ ባርሴሎና እንዲያመራ ያደርጋል የሚል መረጃ የወጣ ነው። አንዳንድ መረጃዎች ግን ምናልባት አርሰናል ኦባሚያንግን ከአርሰናል የማያስፈርም ከሆነ ሞራታን አሁንም ማቆየት ይፈልጋል። ቭላሆቪችን በአንዱ መስመር አሊያም ደግሞ ሞራታን በአንዱ መስመር እያደረጉ እንደ አማራጭ ሊጠቀሙባቸው ይፈልጋል። ያው ዲባላም ስላለ ሶስቱን ተጫዋቾች በፊት መስመር ላይ መጠቀም ፍላጎት አላቸው።
ዲባላም አለ።
ምናልባት ደግሞ ኦባሚያንግን የሚያስፈርም ከሆነ ዩቬንቱስ ቭላሆቪችን እንደ ዋና የፊት መስመር አጥቂ ይጠቀምበታል። ኦባሚያንግን ከቀኝ፣ ዲባላን ደግሞ ኦባሚያንግን ከግራ፣ ዲባላን ደግሞ ከቀኝ እንዲነሱ እያደረገ ከተለያዩ አማራጮች ጎሎችን ለማስቆጠር ዩቬንቱስ አስቧል የሚል መረጃም እየወጣ ነው። ይፋዊ የሆነ ጥያቄም ለአርሰናል ኦባሚያንግን በተመለከተ ማቅረቡን ትናንትና መረጃዎች ወጥተዋል። ላይስማሙ የሚችሉት አንደኛ 350 ሺህ ፓውንድ ነው በሳምንት የሚከፈለው።
50,000 ሳምንት።
ይሄ በጣም ከፍተኛ ክፍያ ነው። ዩቬንቱስ ይህንን የመክፈል ፍላጎት አለ ወይ? የመጀመሪያው ነው። ሁለተኛው ደግሞ አርሰናል ሚኬል አርቴታ በተደጋጋሚ አረጋግጧል ኦባሚያንግ ከዚህ በኋላ በአርሰናል ተስፋ ላይኖረው እንደሚችል።
ትክክለኛ ሰዓትም ነው ለኦባሜያንግ ከአርሰናል መልቀቅ። አርሰናልም እሱን የመተኪያ ትክክለኛው ሰዓት አሁን ይመስለኛል።
አዎ፣ ውሉን ካደሰ በኋላ ቀድሞ እንደነበረው አቋም አይደለም። ከ2 ዓመት በፊት የነበረው ኦባሚያንግ፣ ከአንድ ዓመት በፊት የነበረው ኦባሚያንግ፣ ውሉን ከመፈረሙ በፊት የነበረው ኦባሚያንግ ለብቻው የኤፍኤ ካፕ ዋንጫን ለአርሰናል ማስገኘት የቻለ ነው። በእያንዳንዱ ጨዋታ ላይ፣ በትልልቆቹም ጨዋታዎች ላይ ማንቸስተር ሲቲ ላይ ጎል አስቆጥሮ፣ ቼልሲ ላይ በጣም አስደናቂ ጎል በፍጻሜው አስቆጥሮ ዋንጫ እንዲያገኝ ማድረግ የቻለ ተጫዋች ነው። በኮሚኒቲ ሺልድም በተመሳሳይ መልኩ አርሰናል ዋንጫ ሲያገኝ የኦባሚያንግ አስተዋጽኦ በጣም ከፍተኛ ነበር። አስደናቂ ጎል አስቆጥሯል እና ከዛ በኋላ ግን ውሉን ካደሰ በኋላ ኦባሚያንግ የቀድሞ ኦባሚያንግ አይደለም። አንድ ዓመት አርሰናል ተመልክቶታል። ይሄም የውድድር ዓመት ሲጀምር በተጠበቀው ልክ አልተገኘም።
እሱ ብቻ ሳይሆን የአርቴታም ያጨዋወት እንትን እየተቀየረ በመምጣቱ አሁን እንዴት ነው ኦባሜያንግ ኳስ ይዞ የሚጫወት አይነት ተጫዋች ነው።
አሁን
ኳስ እግሩ ስር ማቆየት ይችላል። በእነ ኔይማር አይነት ስታንዳርድ ነበር እንግዲህ ዶርትመንድም እያለ የምናስታውሰው ነው። እና እሱና አሁን ደግሞ አርሰናል ያስፈረማቸው ፈጣን የሆኑ በተለይ የመስመር አጥቂዎች፣ የመስመር ተከላካዮች ወደፊት መጥተው ነው ፕሬስ የሚያደርጉት እና እነሱ እድሎችን ለአጥቂዎቹ ከመስጠት ይልቅ ለመጨረስ ነው የሚሞክሩት። ስለዚህ እንደ ኦባሜያንግ አይነት ተጫዋቾች ደግሞ ኳስ ይዘው ከእነሱ ጋር አንድ ሁለት ተቀባብለው ካልሆነ የማግባት እንትናቸው የቀነሰ ነው። እንደነ ሮናልዶ ብንመለከት ቀደም ሲል ቭላሆቪችንም ጠቅሰናል። ትክክለኛ ቦታ ላይ የመገኘት አቅም አላቸው። ትክክለኛ ቦታ ላይ ማንም የሞክረው ኳሱን እነሱ ግን ያውቁታል። ትክክለኛ ቦታ ኳስ የማግኘት እድል የት ቦታ እንዳለው ያውቁታል። ቆመው ይጠብቃሉ። የመጨረስ አቅም አላቸው። እነ ኦባሜያንግ እንደዛ አይደሉም። ኳስ ይዘው አብረው ከአማካይ ጋር እየተቀባበሉ ካልገቡ የማስቆጠር እድላቸው ዝቅተኛ ስለሆነ ለዛም ይመስለኛል በእኔ በኩል።
አዎ፣ ኦባሚያንግ በጣም የተለየ ተጫዋች ነው።
አዎ።
ምንም ጥርጥር የለውም። ጎሎችን ከተለያየ አማራጭ ማስቆጠር የሚችል ተጫዋች ነው። በግሉ በጣም አስደናቂ ጎሎችን ያስቆጥራል። በተለይም ደግሞ አርሰናል ከአመት ከ6 ወር በፊት በነበረው አስደናቂ ጉዞ በሚያደርግበት ጊዜ አብዛኞቹን ጎሎች ከመስመር እየተነሳ አስደናቂ ጎሎችን ሲያስቆጥር ተመልክተናል።
አዎ።
በዶርትሙንድም እንደዚሁም በአርሰናልም ደግሞ የቦታ አጠባበቁ በጣም አስደናቂ ነው። ጎሎችን በአንድ ኳስ ንክኪም ጎል ማስቆጠር የሚችል በጣም አስደናቂ ተጫዋች ነው።
አዎ።
እንዳልከው በአርሰናል ቤት ውስጥ የሚነሱ ጥያቄዎች አሉ። አንዳንዶች አርቴታን ተጠያቂ ያደርጋሉ ለኦባሚያንግ ጥሩ አለመሆን። ለምሳሌ በፊት መስመር በዋና አጥቂነት ቢያሰልፈው የተሻለ ጎል ያስቆጥራል የሚል ሀሳብ ያላቸው አሉ። ያንን ግን የተወሰኑ ጨዋታዎች ላይ አርቴታ ሞክሮ አሳይቷል።
ሞክሮ።
ከመስመር እንደውም ሲነሳ ጎሎችን ደግሞ ሲያስቆጥር ተመልክተናል። ክለቡንም ወደ ኋላ እየተመለሰ በደንብ ሲያግዘን በመከላከሉ ተመልክተናል እና የሆነ ችግር አለ አርሰናል ቤት ውስጥ ያልተስማማው፣ በተለይ ያለፈውን አመት ከዚህ ቀደም በነበረው ልክ ጎሎችን ለማስቆጠር ተቸግሯል። በእኔ እምነት በደንብ ጎል ኳስ የት ጋር መሄድ እንዳለበት የሚያውቅ በጣም ፈጣን ተጫዋች፣ በዛው ልክ ደግሞ የጎል አይን ያለው በጣም አስደናቂ አጥቂ ነው። በእግር ኳስ ሕይወቱም አርሰናል ቤት ውስጥም ዶርትሙንድም እያለ አስደናቂ ጎሎችን እንደዚህ ሲያስቆጥር ተመልክተናል እና yes ትክክል ነው።
አዎ።
ከአርሰናል መውጫው ትክክለኛ ጊዜ ይመስለኛል። አንደኛ በቃ አርቴታ እንደማይፈልገው በግልጽ አሳይቷል በተለያዩ ምክንያቶች። ከጸባይ ጋር በተያያዘ በተደጋጋሚ ልምምድ ላይ አርፍዶ መምጣቱን ተከትሎ እንደ አምበል ለሌሎች ምሳሌ አይሆንም በሚል አቋም ይዞበታል። ይሄንን በተደጋጋሚ አሳይቷል። አርቴታ ደግሞ ዲሲፕሊን ላይ በጣም ጠንካራ አሰልጣኝ እንደሆነ፣ ለቡድኑ ወሳኝ የነበሩ ተጫዋቾችን እንኳን በማሰናበት አሳይቶናል። ጌንዱዚ ከአርሰናል ሲለያይ በጣም አስደናቂ ነበረ። በኡናይ ኤምሬ በቋሚነት የሚጫወት፣ አርቴታም ሲመጣ በቋሚነት የሚያሰልፈው ተጫዋች ነው። ነገር ግን በጸባይ ደረጃ ጥሩ ስላልነበረ አሰናብቶታል እና ያስ ትክክል ነው። አርሰናል ምናልባት ወደ ዩቬንቱስ የሚያመራ ከሆነ አንደኛ ለተጫዋቹን በጣም አሪፍ ነው። አርሰናል ቀድሞ ነው ተጫዋቹን ወደ አፍሪካ ዋንጫ የላከው፣ እንደማይፈልገው ግልጽ ነው። ሲመለስም ደግሞ ከቡድኑ ጋር አይደለም አሁን ያለው፣ ከስብስቡ ጋር አይደለም።
ከቡድኑ ስብስብ ጋር አይደለም።
ይህም በጣም ግልጽ ምልክት ነው።
ግልጽ ነው።
ከአፍሪካ ዋንጫ አስቀድሞ በነበሩ አራት ጨዋታዎች ላይ ከስብስቡ ውጭ አድርጎትም አሳይቶታል። ስለዚህ የማይፈልገው ከሆነ ሌላ አማራጭ መመልከት ይኖርበታል። እድሜው 32 ነው፣ ወደ 33 እየጠጋ ነው። በዚህ ጊዜ ደግሞ መጫወት ይኖርበታል። የእግር ኳስ ሕይወቱ ምናልባት እንደነ ክርስቲያኖ ሮናልዶ፣ ዝላታን ኢብራሂሞቪች የመሳሰሉ በጣም አስደናቂ ተጫዋቾች ናቸው እስከ 40 እስከ 30 ከዛ በላይ ባለው እድሜ የሚታሰቡት እንጂ አብዛኞቹ ተጫዋቾች ከ33 ከ34 እድሜ በኋላ ስለ እግር ኳስ ጫማ ስለ መስቀል የሚያስቡበት ጊዜ ስለሆነ ከዚህ በኋላ መጫወት ይኖርበታል።
Retirement ነው የሚያስቡት።
ዩቬንቱስ ደግሞ በጣም ትልቅ ክለብ ነው። ትልቅ እድል ያቀረበለት በአውሮፓ ቻምፒየንስ ሊግ መጫወት ይችላል። በጣሊያን ሴሪያ ለሻምፒዮናነት መፎካከር የሚያስችል ስብስብ ያለው ክለብ ነው። ስለዚህ ወደዛ ማምራት ለዩቬንቱስም ጥሩ ነው። አርሰናል ደግሞ 350 ሺህ ፓውንድ ነው በሳምንት የሚከፍለው። ይሄ በጣም ትልቅ ክፍያ ነው።
ከፍተኛ ደሞዝ ነው።
ይሄ ተጫዋች ከክለቡ የሚለቅ ከሆነ ሌላ ተጫዋች የማስፈረም እድል ይኖረዋል ማለት ነው። ስለዚህ ለሁለቱም ትልቅ ነገር ይመስለኛል። ወደዛ የሚያመራ ከሆነ ቅድም እንዳለው ኦባሚያንግን ከግራ እያስነሳ ዲባላም አለ፣ እንደዚሁም ደግሞ ቭላሆቪችን የመሰለ ድንቅ ተጫዋች አግኝቷልና ዩቬንቱስ ወደ መፎካከር በደንብ መመለስ ይችላል። ለአርሰናል በዚህ ጥር የዝውውር መስኮት ብዙ ተጫዋቾችን ለቋል። ቻምበርስን ወደ አስቶን ቪላ በቋሚነት፣ ኮላሲናክም ከክለቡ ጋር በቋሚነት ተለያይቷል በስምምነት። ሜትላንድ ናይልስን በውሰት ለሮማ ሰጥቷል። ፓብሎ ማሪንም እንደዚሁ ወደ ጣሊያን ሸኝቷል እና አሁን ተጫዋቾችን ማስፈረም ይችላል። ቢያንስ ሳምንታዊ የደሞዝ ቢሉን በደንብ ተስተካክሎለታል እና ተጫዋቾችን ማስፈረም የሚችልበት እድል አለ።
ቀንሷል። ግን በእነዚህ በቀሪዎቹ የጊዜያቶች ማስፈረም ካልቻለ በተለይ ጨራሽ አጥቂ አርሰናል season ኡን የሚቸገር ይመስለኛል። ከሰሞኑ የምናየውም ትልቅ ችግር እሱ ነው።
ምንም ጥርጥር የለውም። ያለፉት አራት ጨዋታዎች ላይ አንድ ጎል ነው ያስቆጠረው። ለማሸነፍ በጣም ተቸግሯል።
በጣም ተቸግሯል።
የበርንሌውን ጨዋታውን የመጨረሻውን የፕሪሚየር ሊግ ጨዋታ ተመልክተናል። በኳስ ቁጥጥር የሚቸገር ቡድን አይደለም አርሰናል። በደንብ ኳሱን ተቆጣጥሯል። የጎል እድሎችንም ፈጥሯል። ነገር ግን ደግሞ ጎል ማስቆጠር አልቻለም።
ከዛም በፊት ጎል በሚያስቆጥርበት ጊዜ በጨራሽ አጥቂዎቹ አልነበረም ሲያስቆጥር የነበረው።
በትክክል በተለይ የማርቲኔሊ መመለስ ለአርሰናል ጥሩ እድል ፈጥሮለታል። ጎሎችን ሲያስቆጥር ነበረ። እንደዚሁም ደግሞ ስሚዝሮ ከአማካይ እየተቀየረም በቋሚነት እድልም ሲሰጠው ጎሎችን እያስቆጠረ ነው።
ስሚዝሮ
9 ጎሎችን አስቆጥሯል። በዚህ የውድድር ዓመት በጣም አስደናቂ ጉዞ ነው እያደረገ የሚገኘው። እንዳልከው ከተለያዩ አማራጮች ጎሎችን ሲያስቆጥር ተመልክተናል። ቡካዮ ሳካ አስደናቂ ተጫዋች መሆኑን አሳይቶናል እና እዚህ ቡድን ላይ ምንም ጥርጥር የለውም ጎል አስቆጣሪ የተመሰከረለት ጎል አስቆጣሪ ያስፈልገዋል።
ያስፈልግ
በእንግሊዝ ፕሪሚየር ሊግ በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ይሄንን አርቴታ በደንብ ስለተረዳ ነው ቭላሆቪችን ለማስፈረም ከፍተኛ እንቅስቃሴ ሲያደርግ የነበረው። አሁንም ከአርሰናል ጋር ስማቸው የሚያዙ ተጫዋቾች ጥሩ የሚባሉ ተጫዋቾች ናቸው። ለምሳሌ አይዛቅም እንደዚሁ በሪያል ሶሲዳድ ይገኛል። ምንም እንኳን የዘንድሮ ዓመት በአምና አቋሙ ላይ ባይገኝም ግን ምርጥ ተጫዋች ነው። 22 ዓመቱ ነው። በደንብ መሻሻል የሚችል ነው። በብሔራዊ ቡድን ከኦዴጋርድ ጋር ይጫወታል። ጥሩ መግባባት አላቸው። ኦዴጋርድን ደግሞ በደንብ እንደሚያምነው አርቴታ በተደጋጋሚ እያሰለፈ አሳይቶናል እና ሉካ ዮቪች ምንም እንኳን በሪያል ማድሪድ ባይሳካለትም በአይንትራክት ፍራንክፈርት በጣም ጥሩ ተጫዋች መሆኑን ተመልክተናል። ይሄ ተጫዋች ነው። ካልቨርት ሊዊንም በኤቨርተን በፕሪሚየር ሊጉ ከምንመለከታቸው ምርጥ ተጫዋቾች አንዱ ነው። በእንግሊዝ ፕሪሚየር ሊግም በእንግሊዝ ብሔራዊ ቡድን የሚያስመረጠው ይሄ ድንቅ አቋሙ ስለሆነና እንደሚፈልግ ምንም ጥርጥር የለም። ትልልቅ ተጫዋቾችን ምናልባት በእነዚህ 3 ቀናቶች ማስፈረም የሚችል ከሆነ ለአርሰናል በጣም ጥሩ ነው። ካላስፈረም ግን በጣም ይቸገራል። አንደኛ አሌክሳንደር ላካዜት ክረምት ላይ ነው ውሉ የሚጠናቀቀው። እስካሁን ድረስ ከውል ጋር በተያያዘ ከአርሰናል ጋር አልተስማማም፣ ክለቡን ይለቃል። ኤዲ ንኬቲያ እንደሚለቅ ይጠበቃል። እንደውም በእነዚህ 3 ቀናት ውስጥ ምናልባት ወደ ዌስትሃም አሊያም ደግሞ ወደ ሌላ እንግሊዝ ክለብ በቋሚነት ሊያመራ እንደሚችል ይጠበቃል እና እነዚህን አጥቂዎች በሙሉ የሚያጣ ከሆነ ያስፈልገዋል ማለት ነው እና ቀጣይ እነዚህ 3 ቀናቶች ወሳኝ ናቸው።
ይሄዳል ተብሎ ይጠበቃል። ላካዜትም ቢሆን አሁን እንደው የቡድኑ መንፈስ ከመጠበቅ አንጻር ጥሩ ከመንቀሳቀስ አንጻር እንጂ ጎል ማስቆጠር እንትኑ በጣም ቀንሷል።
ተጫዋች አሪፍ ተጫዋች ሲኖር እኮ ቋሚ እንደማይሆን አሳይቶናል እና ትክክል ነው። አርሰናልን በሚያክል በድሮ በአርሰናል በነ ኦንሪ ደረጃ የነበረ አስገራሚ ቡድን ነው እና ለዚህ የሚመጥን አጥቂ ምናልባት የሚያገኝ ግን ክለቦች የፈለገ ትልቅ ቢሆኑም እየወረዱ ሲመጡ ተጫዋች ለማስፈረም ምን ያህል እንደሚቸገሩ እየተመለከትን ነው።
ይቸገራል።
ይሄ በጣም አንዱ ማሳያ ነው። ባርሴሎና ላይ እንኳን አሁን በቅርቡ የምንመለከተው እንዲህ የፈለገ ነገር ቢሆን ባርሴሎና ጋር ለመሄድ ተጫዋች እንዴት እንደዚህ ይላል እንድትል የሚያደርገ ነው። እና በእርግጥ ባርሴሎና አሁንም ከፍተኛ ገንዘብ እያወጣ ተጫዋቾችን ያስፈርማል። ወደ ሌሎች ክለቦች፣ በተለይ ትልልቆቹ ክለቦች ግን ወደ ባርሴሎና አሁን ከመሄድ ይልቅ ወደ ሌሎች ክለቦች መሄድን ይመርጣሉ እና ያው በደረጃ ልክ መገኘት ይኖርባል።
ኦባማያንግን በከፍተኛ ሁኔታ ፈልጎት ነበር ባርሰሎናም ይመስለኛል።
በትክክል አሁን
የእድሜው ደረጃ ትንሽ ወደኋላ ሳያሸሻቸው አይቀርም እንጂ የኦባማያንግ ማረፊያ እንደውም ባርሰሎና ይሆናል ብዬ ነበር የጠበቅኩት።
የገንዘብ ጉዳይ ነው፣ ይፈልገዋል። አሁንም ለሁለቱም ክለቦች ናቸው ይፋ የሆነ ጥያቄ ትናንትና ለአርሰናል ያቀረቡት፣ ባርሴሎናም ዩቬንቱስም። ምናልባት የባርሴሎና የሚቸገረው ከገንዘብ ጋር የተያያዘ ችግር ውስጥ እንዳለ ይታወቃል። 350 ሺህ ፓውንዱን በሳምንት ሊከፍል አይችልም። አርሰናል ምናልባት ግማሹን ሊከፍል ከቻለ ምናልባት አዎ እንደዚህ በውሰት ሁለቱም ክለቦች የውሰት ጥያቄ ነው ያቀረቡት እና አርሰናል ረዥም ጊዜ እንዲቆይ ይፈልጋል።
በውሰት።
ቢያንስ ከአንድ ዓመት በላይ እንዲቆይ ይፈልጋል። እነዚህ ክለቦች ደግሞ የስድስት ወይም ደግሞ የሚቀጥሉትን የውድድር ዓመት አጋማሽ ነው የሚፈልጉትና ቀጣይ እስቲ የምንመለከተው ይሆናል። የፍራንክ ላምፓርድን ጉዳይ እንመልከት። ኤቨርተንን በአሰልጣኝነት ለመረከብ ከጫፍ መድረሱን መረጃዎች ወጥተዋል። ትልልቆቹ የእንግሊዝ መገናኛ ብዙኃን ይህን የሚያረጋግጥ መረጃ ነው ይዞ የወጡት። ኤቨርተን አቅርቦለታል ቦታውን። አሁን የሚጠበቀው ላምፓርድ የኤቨርተንን አሰልጣኝነት ላይ ምን አቋም አለው የሚለው ነው። በእርግጥ interview ተደርጓል። ስለዚህ ይፈልጋል ማለት ነው ወደ ኤቨርተን ለመምጣት። ነገር ግን ስምምነቶች ይኖራሉ። ለማሰልጠን ሲመጣ ይሄን ይሄንን ነገር እፈልጋለሁ ብሎ ያቀርባል። እነዚህ ተጫዋቾች እንዲፈርሙልኝ፣ ይሄን ያህል ገንዘብ እንዲመደብልኝ፣ ቀጣይ ደግሞ ተጫዋቾችን ለማስፈረም የእሱ ውሳኔ ምንድነው መሆን ያለበት፣ እነዚህ ነገሮች ላይ ከተነጋገረ በኋላ ከተስማሙ ላምፓርድን በኤቨርተን አሰልጣኝነት እንመለከተዋለን። እኔ በግሌ ብመለከተው በጣም ደስ ይለኛል። የቼልሲ ቤት ቆይታው በጣም ጥሩ ስለነበረ ማለት ነው። ምንም እንኳን 200 ሚሊዮን ፓውንድ አውጥቶ ሳይሳካለት ቢቀርም በትልቅ ክለብ ደረጃ የመጀመሪያው ነው። እንደ ቡድን ግን በጣም ጥሩ እግር ኳስን የሚጫወት ቡድን አሳይቶናል እና ለእንግሊዛውያን እንደውም ጥሩ ነው።
ጥሩ ቡድን ሰርተው ነበር።
ምክንያቱም በአሰልጣኝነትም በሊጉም ደረጃ ከስፔን፣ ከጀርመን፣ ከጣሊያን ጋር በማነጻጸር ፉክክሩ ስሜቱ እንዳለ ቢሆንም ግን ጥሩ ጨዋታ ለመመልከት ግን ብዙዎች ወደ እነዛኞቹ ሊጎች ያመራሉ እና እንደ ላምፓርድ አይነት እንግሊዛውያን አሰልጣኞች መምጣታቸው ጥሩ ነገር ይመስለኛል። በ18 ወራት የቼልሲ ቆይታው በወጣቶች የተገነባ ምርጥ ቡድን አሳይቶናል። ቼልሲ ትዝ የሚል ከሆነ ተጫዋች ማስፈረም አይችልም ነበረ በጊዜውና ባሉ ተጫዋቾች ማውንትና አሁን ወደ ዋናው ቡድን ውስጥ ቀላቅሎ በደንብ እንዲጫወት ማድረግ ችሏል እና በጥሩ እግር ኳስን መጫወት ችሏል። ስለዚህ በኤቨርተን ብናየው ጥሩ ነው። ኤቨርተን የአሁኑን ጊዜያዊ አሰልጣኝ ዳንካን ፈርጉሰንንም ሁለት ጊዜ interview ማድረጉን፣ ፖርቱጋላዊውን ቪቶር ፔሬራንም በተመሳሳይ መልኩ ለሁለት ጊዜ interview ማድረጉ ተገልጿል እና በመጨረሻ ላምፓርድን መርጧል። ዋይን ሩኒ የቀድሞ የማንቸስተር ዩናይትድ እና ኤቨርተን ኮከብ ለ interview ፈልገው የነበረ ነገር ግን ውድቅ አድርጌዋለሁ ብሏል። ምክንያቱም በደርቢ ይህንን ስራ በደንብ ነው የምፈልገው፣ በዚህ መቆየት ፈልጋለሁ በሚል ማለት ነው። የቀድሞ ክለቡን የማሰልጠን እድል ነበረው ማለት ነው። ራፋ ቤኒቴዝ በመጨረሻ 13 ጨዋታዎች አንድ ጨዋታ ብቻ ካሸነፉ በኋላ ነው እንዲሰናበቱ የተደረገው። ምናልባት ፍራንክ ላምፓርድ ይህን ኤቨርተንን ይዞ ከ7 ቀናት በኋላ ብሬንትፎርድን በኤፍኤ ዋንጫ ላይ ሊገጥም ይችላል የሚል መረጃ ወጥቷል። ሊዮንን በተመለከተ ሎቼልሶን ከቶተንሃም ለማስፈረም ተስማምቷል የሚል መረጃ ሌኪፕ ይዞ ወጥቷል። የ25 ዓመቱ አርጀንቲናዊ ወደ ተለያዩ ክለቦች ሊያመራ ይችላል በሚል መረጃዎች እየወጡ ነው። ትናንትና ከዩቬንቱስ ኩሉሴቪስኪን ይፈልጋል ቶተናም፣ ስለዚህ ሎቼልሶን የዝውውሩ አካል አድርጎ ወደ ጣሊያን ሊሸኘው ነው የሚል መረጃ ወጥቶ ነበረ። ሌኪፕ ደግሞ አሁን ሊዮን ተስማምቷል የሚል መረጃ ይዞ ወጥቷል። የተጫዋቹን ግማሽ ደሞዝ ለመክፈል ነው የተስማማው፣ ግማሹን ደሞዝ ደግሞ ቶተናም ይከፍላል ማለት ነው። የመግዛት አማራጭ አልተካተተበትም ተብሏል። ክረምት ላይ ይመልሰዋል ማለት ነው በስምምነታቸው መሰረት። የቀድሞ የሊቨርፑል እና ኒውካስል ዩናይትድ ኮከብ አንዲ ካሮል ወደ ዌስት ብሮም ማምራቱ ተረጋግጧል። እስከ ውድድር ዓመቱ መጨረሻ ነው በዌስት ብሮም የሚቆየው። ከሬዲንግ ጋር 2 ወራትን ጥሩ ጊዜያትን ማሳለፍ ችሏል። አሁን ደግሞ በዚሁ በሻምፒዮንሺፑ አምስተኛ ደረጃ ላይ በሚገኘውና በሚቀጥለው ዓመት በፕሪሚየር ሊጉ ለመመለስ እድል ካላቸው ክለቦች አንዱ በሆነው ዌስት ብሮም ቀጣይ 6 ወራትን ያሳልፋል። አሁን 33 ዓመቱ ላይ ይገኛል። አስቶን ቪላም ለቤንታንኩር ዝውውር 20.5 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ዩቬንቱስ ገንዘቡ በቂ አይደለም ብሏል። ተጨማሪ ገንዘብ የሚያቀርብ ከሆነ አስቶን ቪላ ይህንን ተጫዋች ለማስፈረም ይችላል። የጥር የዝውውር መስኮት ለአስቶን ቪላ በጣም ጥሩ ሆኖለታል። አንደኛው ሉካስ ዲኝን ከኤቨርተን አስፈርሟል። ሉካስ ዲኝ በቀድሞ የኤቨርተን አሰልጣኝ ራፋ ቤኒቴዝ በቋሚነት የተሰለፈ አልነበረም። በቀጣይ ደግሞ የዓለም ዋንጫ ስላለ አሁን ተጫዋቾች በቋሚነት በየክለባቸው መጫወት የሚፈልጉበት ጊዜ ነው እና ሉካስ ዲኝም መጫወት ስላልቻለ ሌላ አማራጭ ፈልጎ ወደ አስቶን ቪላ አምርቷል። በአስቶን ቪላም አጀማመሩ በጣም ጥሩ ሆኗል።
ጥሩ በመጀመሪያው ጨዋታ መሰለኝ እንደውም assist ያደረገው በራሱ
ከኤቨርተን ጋር በተደረገ ጨዋታ ላይ assist አድርጎ ያው ከደጋፊውም ተወርውሮ መመታቱ የሚታወቅ ነውና ጥሩ ጊዜን በአስቶን ቪላ ጀምሯል።
አዎ ተወርሮበት ነበር።
ኩቲኒዮም በመጀመሪያው ጨዋታ ጎል አስቆጥሯል። በውሰት ነው ይህንን ተጫዋች ያገኙት። ቻምበርስን ከአርሰናል በቋሚነት ውል በ3 ዓመት ከግማሽ ውል አግኝቶታል። ቻምበርስን በጣም ጥሩ ተጫዋች ነው። የጉዳት ታሪኩ ነው ጥሩ ያልሆነው ለአስቶን ቪላ ምናልባት እና ጥሩ ሲሆን አርሰናሎች በተለያየ አማራጭ በተለያየ ተከላካይ ስፍራ ላይ እንደ አማራጭነት ይጠቀሙበታል። አንዳንድ ጊዜም በአማካይ ስፍራ ላይም ሲጠቀሙ ተመልክተናል እና ለአስቶን ቪላ ሌላ አማራጭ መስጠት የሚችል ተጫዋች ነው። አሁን ደግሞ ይህን ቤንታንኩርን ማስፈረም የሚችሉ ከሆነ በፕሪሚየር ሊጉ ጠንካራ ተፎካካሪ በደንብ መሆን ይችላል። ኒውካስል ዩናይትድ ለዳን በርን ያቀረበው ጥያቄ ውድቅ ተደርጎበታል በብራይተን። ብራይተን ተጫዋቹን አልለቅም ሳይሆን አሁን የቀረበው ገንዘብ በቂ አይደለም ነው።
በቂ አይደለም።
7 ሚሊዮን ፓውንድ ነው ያቀረበው ኒውካስል ዩናይትድ። ያው በአረብ ባለሀብቶች ስለተያዘ፣ አሁን በሳውዲ አረቢያ የንጉሳውያን ቤተሰብ ስለተያዘ እና ሀብታሙ ክለብ ስለሆነ ክለቦች ብዙ ይጠብቃሉ።
ብዙ ይጠብቃሉ።
ምንም ጥርጥር የለውም። ተጫዋቾችን ለማግኘት ተቸግሯል። ጉማሬሽን ነው እስካሁን ለማስፈረም የተቃረበው። አሰልጣኝ ኤዲ ሃውም ይሄንን አረጋግጠዋል። ከዛ ውጭ ግን ያው በእንግሊዝ ፕሪሚየር ሊግ ከበርንሌይም ተጫዋች አስፈርመዋል። ትልቆቹን ተጫዋቾች ግን ገንዘብ ስላለ ብቻ ለማስፈረም እንደምትቸገር ይሄ በደንብ ማሳያ ነው። ምናልባት 1፣ 2፣ 3 ዓመታትን ወደ ታላቅነት በሚያደርጉት ጉዞ ስኬታማ የሚሆኑ ከሆነ ከዛ በኋላ ትልቅ ተጫዋቾችን ሊያስፈርሙ ይችላሉ። ዳን በርን ግን በተመለከተ ገንዘብ የሚጨምሩ ከሆነ የማግኘት እድላቸው በጣም ከፍተኛ ነው። ቦሩሲያ ዶርትሙንድ ጂያን ሉካ ስካማካን ለማስፈረም ለሳሶሎ 38 ሚሊዮን ፓውንድ አቅርቧል ተብሏል። ለሳሶሎ ይህንን ገንዘብ ሊቀበል እንደሚችል ነው ከጣሊያን አካባቢ መረጃዎች የወጡት። የኤርሊንግ ብራውት ሆላንድ ተተኪ እንዲሆን ነው የተፈለገው። ሆላንድ ክረምት ላይ እንደሚለቅ ምንም ጥርጥር የለውም። ማድሪድ፣ ፓሪስ ሰን ጀርማን እና ባርሴሎናን የመሳሰሉ ታላላቅ ክለቦች ናቸው የሚፈልጉት። እንደውም ባርሴሎና ይህንን ተጫዋች ለማስፈረም እስከ 88 ሚሊዮን ፓውንድ ድረስ ለማግኘት የተለያዩ አማራጮችን እየፈለገ ነው፣ ካለው ገንዘብ ላይ ተጨማሪ ገንዘብ ለመጨመር የሚል መረጃም ሲወጣ ነበረ። ሪያል ማድሪድ ደግሞ ኪሊያን ምባፔን ከፓሪስ ሰን ጀርማ እንደዚሁም ኤርሊንግ ብራውት ሆላንድን ከቦሩሲያ ዶርትሙንድ አስፈርሞ በሁለቱ መስመሮች ላይ በጣም ብንመለከተው በጣም አስደናቂ ነው።
ለሪያል ማድሪድ የተሻለ ተጫዋች ነው ከባርሴሎና ይልቅ በአጨዋወትም ሃላንድ ለሪያል ማድሪድ የሚቀርብ ነው ይመስለኝ። እንደውም ምን ሳስብ ነበረ፣ ምባፔን ባርሴሎና ወስዶ ሃላንድ ወደ ማድሪድ ቢመጣ የተሻለ ዝውውር ነው ብዬ አስብ ነበረ።
ጥሩ ግምት ነው። ሪያል ማድሪድ ግን ሁለቱን በመስመር ላይ አድርጎ ካሪም ቤንዜማን በዋና አጥቂነት በጣም አስፈሪ የፊት መስመር ለመመስረት ነው ፍላጎት ያለው።
የፊት መስመር
ይሄ ሊሆን ይችላል፣ ቀጣይ የምንመለከተው ነው። ፓሪስ ሰን ጀርማ ደግሞ ኪሊያን ምባፔን የማጣት ስጋት አለበት። ኪሊያን ምባፔ ወደ ማድሪድ የሚሄድ ፍላጎት ነው ያለው። ስለዚህ ወደዛ የሚያመራ ከሆነ በሱ ደረጃውን እየተፎካከረ የሚገኘውን ሌላኛውን ተጫዋች ኤርሊንግ ብራውት ሆላንድን በማምጣት የእሱን ክፍተት መሙላት ይፈልጋል። ኪሊያን ምባፔ እስካሁን ድረስ ከፓሪስ ሰን ጀርማ ጋር በውል ላይ አልተስማማም እና ቀጣይ ክረምት ወደ ፈለገበት መሄድ ይችላል። ይሄንን ዓመት በዛ እንደሚቆይ አረጋግጧል። ክረምት ላይ የሚለቅ ከሆነ በጣም ትልቅ ተሰጥኦ ያለው ወጣት፣ ነገር ግን በወጣትነቱ ብዙ ነገር ማሳካት የቻለ ተጫዋች ነው የሚያጣው። በኤርሊንግ ብራውት ሆላንድ መተካት ይፈልጋል እና እነዚህ ሶስት ትልልቅ ቡድኖች ይፈልጉታል። ሶስቱም ክለቦች ያው ከዶርትሙንድ ስለሆነ ለመውሰድ የሚፈልጉ፣ ዶርትሙንድ ደግሞ ተተኪ ያስፈልገዋል።
ያስፈልገዋል።
ለዚህም ስካማካን አማራጩ አድርጓል የሚል መረጃ እንደዚሁ ወጥቷል። ከጣሊያን አካባቢ በዘንድሮ የጣሊያን ሴሪያ 9 ጎሎችን ማስቆጠር የቻለ በጣም ጥሩ ተጫዋች ነው። ጋዜታ ዴሎ ስፖርት ፍራንክ ኬሲ የቶተናምን ጥያቄ ውድቅ ለማድረግ ተዘጋጅቷል የሚል መረጃ ይዞ ወጥቷል። ተጫዋቹ ኢንተር ሚላን እና ዩቬንቱስን መቀላቀል ነው የሚፈልገው። የጣሊያን ውስጥ ያሉ ተጫዋቾች አብዛኞቹ እዛው ወደ ትልቆቹ ክለቦች በተደጋጋሚ ሲሄዱ ተመልክተናል። አምና እንኳን በኤሲ ሚላን የነበረው ቻላኖግሉ በነጻ ዝውውር ኢንተር ሚላንን ተቀላቅሏል። ዘንድሮም ፍራንክ ኬሲዬ በቀጣይ ክረምት የዝውውር መስኮት ላይ ወደ ፈለገው ክለብ በነጻ ዝውውር ነው ማምራት የሚችለው። ምክንያቱም ክረምት ላይ ነው ሁሉ የሚጠናቀቀው። ወደ ኢንተር ሚላን የሚያመራ ከሆነ ለኤሲ ሚላን ሌላ በጣም ትልቅ፣ በተለይ ደጋፊዎችን በጣም የሚያበሳጭ ነው። ዶናሩማኑም በነጻ ዝውውር ነው ያጣው፣ ቻላኖግሉም በነጻ ዝውውር ነው ያጣው። አሁን ደግሞ ፍራንክ ኬሲዬም 25 ዓመቱ ላይ ነው፣ ገና ብዙ መጫወት የሚችል ተጫዋች ነው እና በዝውውር በገንዘብ ቢሆን ከፍተኛ ገንዘብ የሚያገኝበት ተጫዋች ነው።
ተጠቃሚ ይሆን ነበር።
ይህንን ተጫዋች በነጻ ዝውውር ያጣል። ወደ ዩቬንቱስ የሚያመራ ከሆነ ምንም ጥርጥር ዩቬንቱስን ወደ ዋንጫ መመለስ የሚችል ተጫዋች ነው። ኢንተር ሚላን ደግሞ የሚያስፈርመው ከሆነ አሁንም በአንደኝነቱ በሴሪያው እንዲቀጥል ትልቅ አስተዋጽኦ ማድረግ የሚችል አቅም ያለው ተጫዋች ነው። አሁንም ግን ኤሲ ሚላን ይህንን ተጫዋች ለማቆየት ጥረት እያደረገ ነው። ኤላይሽ ሞሪባ ወደ ቫሌንሲያ ማምራቱ ተረጋግጧል። የ19 ዓመቱ ጊኒያዊ እስከ ውድድር ዓመቱ መጨረሻ ነው በውሰቱ ሊያመራው። ከባርሴሎና ጋር ጥሩ ባልሆነ መንገድ ነው የተለያየው። ክለቡ ተከፍቶበታል በዚህ ተጫዋች። ወደ አርቢ ላይፕዚግ ባለፈው ክረምት ላይ በነጻ ዝውውር ሲያመራ በዛ ግን የመሰለፍ እድል አላገኘም። ስድስት ጨዋታዎችን ብቻ ነው ያደረገው። ቫሌንሲያ 10ኛ ደረጃ ላይ ይገኛል። አሁን ከ top four በ7 ነጥቦች ስለራቀ መመለስ ይችላል። ሞሪባ ይህንን ለማድረግ የተወሰነም ቢሆን ጥንካሬ ሊጨምርላቸው ይችላል። ቶትናም ሶፊያን አምራባትን ከፊዮሬንቲና ለማስፈረም ጥረት እያደረገ ነው። እስከ 2025 ውል ያለው በቶተናም ውል ያለው ሎቼልሶን በዚህ ዝውውር ውስጥ ለማካተት ፍላጎት እንዳለው ነው መረጃዎች እየጠቆሙ የሚገኙት እና ይህንን ተጫዋች የሚያስፈርሙ ከሆነ ለቶተናም በጣም ትልቅ ነገር ነው። ቶተናም በዚህ የዝውውር መስኮት የፈለጋቸውን ተጫዋቾች እያገኘ አይደለም። በተለይም ደግሞ አንቶኒዮ ኮንቴ ከዝውውሩ መከፈት አስቀድሞ ነው ቶተናም ተጫዋች ሊያስፈርም ይገባል ተፎካካሪ መሆን ካለበት የሚል አስተያየት ሲሰጡ የነበረው እና በዚህ የዝውውር መስኮት ግን ዋነኛ የሚፈልጓቸውን ተጫዋቾች አጥተዋል። በሌሎች ክለቦች ተነጥቀዋል። አዳማ ትራውሬን ባርሴሎና ለማዘዋወር ከጫፍ ደርሷል። በተደጋጋሚ ባርሴሎና ከዚህ ተጫዋች ጋር ስሙ ሲያያዝ ነበረ።
ጨርሷል በሚለው እንግዲህ እንትን ማለት ይቻላል።
ጨርሷል። ሁሉም ነገር ጨርሷል። ባርሴሎናና ወልቭስ ተስማምተዋል። ተጫዋቹ ወደዛ ለማምራት ተስማምቷል። የጊዜ ጉዳይ ካልሆነ በስተቀር ጨርሷል። ጉማሬሽንም ለማስፈረም ከፍተኛ ጥረት አድርጎ ነበረ። ይህ ተጫዋች ደግሞ ወደ ኒውካስል ለማምራት ከጫፍ ደርሷል። የሚፈልጓቸውን ተጫዋቾች ቶተናሞች እያገኙ አይደለም። በጣም ተበሳጭተዋል አንቶኒዮ ኮንቴና በቀጣይ ይህንን ብስጭታቸውን የሚያስታግስ ምን መፍትሄ ይዞ ቶተናም ይመጣል የሚጠበቅ ነው። ሊቨርፑል ሉዊስ ዲያዝን ከፖርቶ ለማስፈረም የተሻለ እድል ያለው ቡድን አሁን የአንፊልዱ ክለብ ሆኗል እና ይህን ተጫዋች የሚያገኝ ከሆነ በፊት መስመር ላይ ሌላ ጥንካሬን የሚጨምር ይሆናል። በጣም አስደናቂ ተጫዋች ነው። በ37 ጨዋታዎች ለሀገሩና ለብሔራዊ ቡድኑ በዚህ የውድድር ዓመት 20 ጎሎችን ማስቆጠር ችሏል። ከአምስቱ የአውሮፓ ታላላቅ ሊጎች ውጪ ውድ ግምት ያለው ተጫዋች ነው እና በጣም ከፍተኛ ገንዘብ አውጥቶ ነው የሚያስፈርመው። አንዳንድ መረጃዎች 40 ሚሊዮን ዩሮ ነው በቅድሚያ ሊቨርፑል የሚከፍለው፣ 25 ሚሊዮን ዩሮ ደግሞ በቦነስ መልክ የሚከፈል ነው የሚል ለምሳሌ ፋብሪዚዮ ሮማኖ ይህን መረጃ ይዞ ወጥቷል። ቢቢሲ ደግሞ 45 ሚሊዮን ዩሮን በቅድሚያ ይከፍላል ወይም 37 ሚሊዮን ፓውንድ ማለት ነው። 15 ሚሊዮን ዩሮን ደግሞ እንደ ቦነስ ቀጣይ የተጫዋቹም የክለቡም አቋም እየታየ የሚከፈል ነው የሚል መረጃ ይዞ ወጥቷል። አሁን 25 ዓመቱ ነውና በደንብ ይህንን ተጫዋች ሊቨርፑል መጠቀም ይችላል። በጣም አስገራሚው ነገር ይህንንም ተጫዋች ቶተናም ሲፈልገው ነበር እና አልተሳካለትም ማለት ነው። ይህንን ተጫዋች ማስፈረም። የተወሰኑ አጫጭር መረጃዎችን እንመልከት፣ ሰዓታችንም እየሄደ ነው። ዌስትሃም ከሊድስ ዩናይትድ ራፊናን ለማስፈረም ጥረት እያደረገ እንደሆነ ሚረር መረጃ ይዞ ወጥቷል። ስተርሊንግ ከማንቸስተር ሲቲ ጋር ውሉን ለማደስ ንግግር ስለመጀመራቸው ESPN መረጃ ይዞ ወጥቷል። አሁን ያለው ውል እስከ 2023 ነው የሚያቆየው። ባርሴሎና፣ ፓሪስ ሰን ጀርማ፣ ሪያል ማድሪድ ትልቆቹ ክለቦች ይህንን ተጫዋች ይፈልጉታል። በተለይ ከፔፕ ጋርዲዮላ ጋር መጠነኛ ግጭት ውስጥ ገብቶ እንደነበረ በጣም ግልጽ ነው ባለፈው ጊዜ። አሁን ግን ወደ ቋሚነትም ተመልሷል፣ ጎሎችንም እያስቆጠረ ይገኛል እና በሲቲ ውሉን ስለማደስ እያሰበ መሆኑን መረጃ ወጥቷል። 27 ዓመቱ ላይ ይገኛል። ስለዚህ ቀጣይ ጊዜያቶችን በተለይ ደግሞ የአውሮፓ ቻምፒየንስ ሊግ ዋንጫን ለማንሳት ነው ወደ ሌሎች ክለቦች መሄድ ካለበትም ሊሄድ ያለውና ያለፉትን ዓመታት ማንቸስተር ሲቲ ዋንጫውን ለማግኘት ጥሩ ጉዞ አድርጓል አይደለም? ቀጣይ ዋንጫውን ስለማግኘት ነው እና የሚያስበው በዚህ ውስጥ ትልቅ አስተዋጽኦ ማድረግ እንደሚፈልግ መረጃ ወጥቷል። ኒውካስል ዩናይትድ ኤዲ ንኬቲያን ለማስፈረም ጥረት እያደረገ መሆኑ ወጥቷል። ከበርን ውጪ ይህንን ተጫዋች ለማስፈረም ጥረት እያደረገ ነው። ብሬንትፎርድ ኤሪክሰንን በቅርቡ ያስተዋውቃል ተብሎ ይጠበቃል። አሮን ራምሴ በዩቬንቱስ መቆየትን መርጧል የሚል መረጃ ወጥቷል። ኤቨርተን ደግሞ ሎፍተስ ቼክን ከቸልሲ ለማስፈረም ጥረት እያደረገ ነው።
መልካም እንግዲህ
የአድማጮችን መልእክት የተወሰኑትን ብንመለከት አሪፍ ነበረ፣ ግን ሰዓት አልቋል እያለችን ነው ቴክኒሻናችን።
እንግዲህ አድማጮቻችን ስፖርታዊ ጉዳዮችን ያነሳንበት የስፖርት ሰዓታችን እዚህ ጋር ማብቂያውን አግኝተዋል። ዘላለም ተፈሪ ስፖርታዊ ጉዳዮችን ወደኛ ስላደረሰልን ከልብ እናመሰግናለን።